ጤና ይስጥልን የተወደዳችሁ የብሌን ኢንተርቴንመንት ቤተሰቦች፣ ለሰዓቱ ወደ እናንተ ለማድረስ የመራረጥናቸውን አበይት ዜናዎች ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። በዜና ሰዓታችን ከምንመለከታቸው ጉዳዮች መካከል የስደተኞች መታወቂያን ይዘው ተገኝተዋል የተባሉ ታጣቂዎችን ጉዳይ እያጣራ መሆኑን የተባበሩት መንግስታት ድርጅት ገለጸ። የተባበሩት መንግስታት ድርጅት ከፍተኛ የስደተኞች ጉዳይ ኤጀንሲ በቅርቡ ወደ ኢትዮጵያ በስደተኞች የተደረገ እንቅስቃሴ አለመመልከቱንም አስታውቋል። በመጀመሪያ የምንመለከተው ጉዳያችን ነው። ደቡብ ሱዳን መሬቶቿ ኢትዮጵያን ለመጉዳት እንዲውሉ አትፈቅድም ሲሉ የደቡብ ሱዳን የሀገር ግዛት ሚኒስቴር ተናገሩ። ህወሓት በስልጣን ላይ እያለ ተራማጅ መስሎ ቢታይም ጎጠኛና ተገንጣይ መሆኑን ማረጋገጥ ያሳዝናልም ነው ያሉት ሚኒስቴሩ። ሌላኛው የምንመለከተው ጉዳያችን ነው። መከላከያ 5600 የህወሓት ታጣቂ ኃይሎችን ደምስሻለሁ ሲል መግለጫ አውጥቷል። ይህንንም በስፋት የምንመለከት ይሆናል። አብራችሁን እንድትቆዩ ግብዣችን ነው። ወደ መረጃዎቹ እናልፋለን። የተባበሩት መንግስታት ድርጅት ከፍተኛ የስደተኞች ጉዳይ ኤጀንሲ በቅርቡ ወደ ኢትዮጵያ በስደተኞች የተደረገ እንቅስቃሴ አለመመልከቱን አስታውቋል። የስደተኞች መታወቂያን ይዘው ተገኝተዋል የተባሉ ታጣቂዎችን ጉዳይ እያጣራ እንደሆነ የተባበሩት መንግስታት ድርጅት ከፍተኛ የስደተኞች ጉዳይ ኤጀንሲ ገለጸ። ኤጀንሲው በሱዳን የስደተኞች መጠለያ ጣቢያ የነበሩና የተመድ ስደተኞች ኤጀንሲ መታወቂያ የያዙ ታጣቂዎች ተገኙ የሚሉ መረጃዎች በማህበራዊ ሚዲያዎች ሲዘዋወሩና በተለያዩ የሚዲያ አውታሮች ሲዘገቡ መመልከቱን ስለ ጉዳዩ ለጠየቀው አልአይን አማርኛ በላከው የኢሜይል መልእክት አስታውቋል። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ሰሞኑን በሱዳን አቅጣጫ መጥተው ሽንፋ የተባለ ቦታን ለመያዝ የተንቀሳቀሱ የቅማንትና ህወሓት ታጣቂዎች መደምሰሳቸውን የሚያሳውቅ ጽሑፍ በትዊተር ገጻቸው ማጋራታቸው የሚታወስ ነው። ዓለም አቀፍ ብዙሃን መገናኛዎች ህወሓት ሰብአዊ እርዳታን እየዘረፈ ነው መባሉን ከዓለም አቀፍ ተቋማት ሲሰሙ ብቻ መዘገባቸው ለምን ተብሎ መጠየቅ አለበት ሲል ከትናንት በስቲያ አርብ ያስታወቀው የፌዴራል መንግስትም እየተገኙ ያሉትን መታወቂያ መሰል ማስረጃዎች ስደተኛ መስለው ወደ ሱዳን መጠለያ ጣቢያዎች የገቡት የማይካድራ ጭፍጨፋ ፈጻሚ የሳምሪ ቡድን አባላት ተመልሰው ሳይመጡ እንዳልቀረ አመላካች ነው ሲል መግለጹ ይታወሳል። ይህን ተከትሎም የተባበሩት መንግስታት ከፍተኛ የስደተኞች ጉዳይ ኤጀንሲ የኢትዮጵያ ማስተባበሪያ ቢሮ ምላሽ ሰጥቷል። ምላሹን የሰጡት የቢሮ ቃል አቀባይ ኔቪን ክሮንኮቪች ታጣቂዎቹ ይዘውት ተገኘ ከተባለው የተመድ የስደተኞች መታወቂያ ጋር በተያያዘ የወጣውን መረጃ ኤጀንሲው እያጣራ መሆኑን ተናግረዋል። ቃል አቀባዩ ሰሞኑን በሱዳን ስደተኞች መጠለያ ጣቢያ የነበሩና የተመድ ስደተኞች ኤጀንሲ መታወቂያ የያዙ ታጣቂዎች ተመልሰው በግጭቱ ሲሳተፉ ተገኙ የሚሉ መረጃዎች በማህበራዊ ሚዲያዎች ሲዘዋወሩና በተለያዩ የሚዲያ አውታሮች ሲዘገቡ ተመልክተናል ብለዋል። ተቋማቸው ጉዳዩን እያጣራ እንደሆነም ነው የገለጹት። ስደተኞቹን የተመለከቱ አዳዲስ መረጃዎች ሲገኙ ከመጠለያ ጣቢያዎች ሲወጡም ሆነ መታወቂያ ካርዳቸው ሲጠፋ የመረጃ ቋታችንን የምናዘምንበት መደበኛ የአሰራር ስርዓት አለን ብለዋል። ስደተኞቹ ወደ ሀገራቸው ለመመለስ ሲወስኑ ስደተኛነታቸውን እንደሚያጡም በመጠቆም ኤጀንሲው በቅርቡ ወደ ኢትዮጵያ በስደተኞች የተደረገ እንቅስቃሴ አለመመልከቱንም ገልጸዋል። ቃል አቀባዩ በኢትዮጵያ ድንበር አቅራቢያ ሆነን የስደት ተመላሾችን የምናረጋግጥበት ሁኔታም የለም ብለዋል ኒቬን ክሮኮቪች። ኤጀንሲው የስደተኞች መጠለያ ጣቢያዎች የሲቪል ባህሪን ጠብቀው እንዲቆዩና ይህንን ለማረጋገጥ የሚያስችል ድጋፍ ለሱዳን መንግስት ለማድረግ ያለውን ቁርጠኝነትም ደጋግሞ መግለጹንም ተናግረዋል። የተመድ ከፍተኛ የስደተኞች ኮሚሽን ኮሚሽነር ፊሊፖ ግራንዴ በቅርቡ ወደ ሱዳን አቅንተው መጠለያ ጣቢያዎቹን ጎብኝተው ነበር። ግራንዴ በዚህ ጉብኝታቸውም ይህንኑ መግለጻቸውን ያስታወቁት ክሬንኮቪች በስደተኞች መጠለያ ጣቢያዎች ውስጥ ወታደራዊ ስልጠናዎች ይሰጣሉ የሚለው ክስም መሰረተ ቢስ ነው ብለዋል። ያልተረጋገጡ የግል መረጃዎችን የስደተኞች ናቸው በሚል በተለያዩ ማህበራዊ ሚዲያዎች ማጋራቱም እንዲቆም አሳስበዋል። ይህ በግለሰቦቹ በቤተሰቦቻቸውና በሱዳን በሚገኙ ስደተኞች ላይ ለበቀል እንደሚያነሳሳም ነው ቃል አቀባዩ የገለጹት። ወደ ቀጣዩ መረጃችን አለፍን። ህወሓት በስልጣን ላይ እያለ ተራማጅ መስሎ ቢታይም ጎጠኛና ተገንጣይ መሆኑን ማረጋገጥ ያሳዝናል ሲሉ የደቡብ ሱዳን የሀገር ግዛት ሚኒስቴር ተናገሩ። ደቡብ ሱዳን መሬቶቿ ኢትዮጵያን ለመጉዳት እንዲውሉ አትፈቅድም ሲሉም ሚኒስቴሩ አስታውቀዋል። ሚኒስትሩ ይህን የተናገሩት በጁባ ከኢትዮጵያ አምባሳደር ነቢል መሐመድ ጋር በተወያዩበት ወቅት ነው። በውይይቱ ኢትዮጵያና ደቡብ ሱዳን ከስርዓትና ግለሰቦች የተሻገረ ታሪካዊ ግንኙነት እንዳላቸው ያነሱት አምባሳደር ነቢል ስለተወሰዱ የለውጥ እርምጃዎች ህወሓት የለውጡ አካል እንዲሆን ጥረት እንደተደረገም ሆኖም ጥረቱን ባለመቀበል ሰሜን እዝን እንዳጠቃ ገልጸዋል። የአፋርና የአማራ ክልል አካባቢዎችን በመውረር ንጹሐንን እንደገደለ፣ ብዙዎችን እንዳፈናቀለና መሰረተ ልማቶችን እንዳወደመም ነው የገለጹት። ስለ አሜሪካ ህዝብ ተራድኦ ድርጅት ዩኤስአይዲ የእርዳታ መጋዘኖችና ተሽከርካሪዎች መዘረፍ፣ ስለ ግድቡ የሶስትዮሽ ድርድር ሂደቶችም አንስተው ተወያይተዋል። እንደ ኤምባሲው ገለጻ ኢትዮጵያ ለሀገራቸው ላደረገችው ድጋፍ ያመሰገኑት የደቡብ ሱዳን ሀገር ግዛት ሚኒስቴር ፖል ማዮም ኦኬች በበኩላቸው የሀገራቱ የሁለትዮሽ ግንኙነት በጠንካራ ባህላዊና ታሪካዊ እሴቶች ላይ የተመሰረተ ነው ብለዋል። በጠቅላይ ሚኒስትር አብይ አህመድ የተያዙ አካታች የለውጥ እርምጃዎችን ያወደሱም ሲሆን ህወሓት በስልጣን ላይ እያለ ተራማጅ መስሎ ቢታይም ጎጠኛና ተገንጣይ መሆኑን ማረጋገጡ ያሳዝናል ነው ያሉት።
የትግራይ ጉዳይ የኢትዮጵያ የውስጥ ጉዳይ እንደሆነም ገልጸዋል። ቡድኑን ሊጠቅሙ የሚፈልጉ የጀርባ ኃይሎች የአፍሪካ ቀንድ ቀጠናን ያለመረጋጋት ችግር የበለጠ እያባባሱት እንደሆነ በመጠቆምም በዲፕሎማሲያዊ መንገዶች ተነጋግሮ እልባት መስጠት እንደሚያስፈልግም አሳስበዋል። ሚኒስቴሩ በብሔራዊ ውይይት ስም የአገዛዝ ለውጥ ለማድረግ የሚደረገው ጥረት ተቀባይነት የለውም፣ ደቡብ ሱዳንም መሬቶቿ ኢትዮጵያን ለመጉዳት እንዲውሉ አትፈቅድም ነው ያሉት። በግድቡ ጉዳይ የተፋሰሱ ሀገራት ባልተካተቱባቸው የቅኝ ግዛት ዘመን ስምምነቶች ላይ መተማመን እንደማይቻልና የተፋሰሱ ሀገራት ውሃውን ለጋራ ልማት ሊጠቀሙ እንደሚገባም ሚኒስቴሩ ጠቅሰዋል። ወደ መጨረሻው መረጃችን አለፍን። የኢትዮጵያ መከላከያ ኃይል በሰሜን የአገሪቱ ክፍል እየተደረገ ባለው ጦርነት ከ5600 በላይ የትግራይ አማጽያንን ገድያለሁ ብሏል። ቅዳሜ ዕለት በሰጡት መግለጫ ይህን የተናገሩት የመከላከያ ሚኒስቴር የሰራዊት ግንባታ ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ የሞቱት ተዋጊዎች መቼ እንደሆነ ጊዜውን አልጠቀሱም። አንዳንዶች ግን ይህ የሆነው በቅርብ ጊዜ በተካሄዱ ውጊያዎች ሊሆን እንደሚችል ጠቁመዋል። ጀኔራሉ በተጨማሪ 2000 አማጽያን መቁሰላቸውንና 2000 መማረካቸውን ተናግረዋል። በጥቅምት ወር መጨረሻ የጀመረው ደም አፋሳሽ ግጭት አሁንም እንደቀጠለ ሲሆን በሚሊዮኖች የሚቆጠሩ ዜጎች ለረሃብ እንደሚጋለጡ የተባበሩት መንግስታት ድርጅት አስጠንቅቋል። ጀነራል ባጫ ህወሓት በአጎራባቾቹ አማራና አፋር ክልሎች ጦርነት ማስፋቱን ተከትሎ ኢትዮጵያን ለመበታተን ሞክሯል ሲሉ ወንጅለውታል። አንድ የህወሓት ክፍለ ጦር በትግራይና በአማራ ድንበር ላይ ሁመራን ለመቆጣጠር ሞክሮ የነበረ ቢሆንም ሙሉ በሙሉ ተደምስሷል ብለዋል። በተመሳሳይም በትናንትናው ዕለት በትግራይ ክልል ሚዲያ በተሰጠው መግለጫ የትግራይ ኃይሎች በአፋር ግንባር ሰሜን ወሎ ሀሩ ልዩ ስሙ ሶዶማ በተባለ ቦታ ከ5460 በላይ የሆነ የፌዴራሉን ኃይል ከጥቅም ውጭ ማድረጋቸውን አስታውቀዋል። ከዚህ በተጨማሪም በወልዲያ ግንባር እንዲሁ 2143 የፌዴራሉ ጦር ኃይል አባላት ተደምስሰዋል ብለዋል። በጠቅላይ ሚኒስትር አብይ አህመድ መንግስትና በትግራይ ክልል ዋነኛ የፖለቲካ ፓርቲ በሆነው ህወሓት አመራሮች መካከል የነበረው መሻከር ወደማይታረቅ ደረጃ ደርሶ ወደ ጦርነት ያመራው በዚህ ዓመት ጥቅምት መጨረሻ ላይ ነው። ጠቅላይ ሚኒስትሩ በክልሉ ላይ ባለው ወታደራዊ ካምፕ ጥቃት ፈጽሟል በሚል ህወሓትን ከከሰሱ በኋላ የክልሉን መንግስት ለማስወገድ ወታደሮችን ወደ ትግራይ ልከዋል። በዚህ ጦርነት በሺዎች የሚቆጠሩ ሰዎች ተገድለዋል፣ በሚሊዮን የሚቆጠሩ ደግሞ ተፈናቅለዋል። ከእነዚህም መካከል በሺዎች የሚቆጠሩ ዜጎች ወደ ሱዳን ተሰደዋል። በጦርነቱ ተሳታፊ የሆኑ ሁለቱም አካላት መድፈር፣ የጅምላ ሲቪሎች ግድያና ሌሎች አሰቃቂ የመብት ጥሰቶችን በመፈጸም ይከሰሳሉ። በመከላከያ ተገድለዋል ተብሎ የተቀበረው የትግራይ አማጽያን አሃዝ ከፍተኛ ሲሆን እሱንም በተናጠል ማረጋገጥ ከባድ ነው። ነገር ግን በዚህ ጦርነት ላይ አንድ ጉዳይ ግልጽ ነው። በዚህ 10 ወራት ባስቆጠረው ጦርነት አሳዛኝ ውጤቶችን አስከትሏል። ጀነራል ባጫ ደበሌ ቅዳሜ ዕለት በሰጡት መግለጫ በአየር ድብደባ የታገዘ ከባድ ውጊያ መደረጉን ገልጸዋል። ነገር ግን ውጊያዎቹ መቼ እንደተከናወኑ ጊዜውን አልጠቀሱም። ህወሓት ባልተጠበቀ ሁኔታ ሰኔ ወር ላይ ትግራይን ከፌዴራል ሰራዊቱና ከአጋር ኃይሎቹ እጅ ከተቆጣጠረ በኋላ ወደ አጎራባቾቹ አማራና አፋር ክልሎች የዘመተ ሲሆን ይህም ሁኔታ የጦርነቱን መስፋት ያመላከተ ነው። ባለፉት 2 ሳምንታት ውስጥ የፌዴራል ሰራዊቱና አጋሮቹ የትግራይን ኃይሎች ወደ ኋላ በመግፋት አንዳንድ ስትራቴጂክ ቦታዎችን ተቆጣጥረዋል። ነገር ግን በዩኔስኮ በዓለም ቅርስነት የተመዘገበችውን የላሊበላ ውቅር አብያተ ክርስቲያናት መገኛ ታሪካዊዋ የላሊበላ ከተማም ሆነ ሌሎች በአፋርና በአማራ ክልል የሚገኙ ቁልፍ ከተሞች አሁንም በህወሓት ቁጥጥር ስር ናቸው። በያዝነው ሳምንት አርብ የተባበሩት መንግስታት የኢትዮጵያ መንግስት ለትግራይ የእርዳታ አቅርቦቶችን በጠበቀ መንገድ ዘግቷል ሲል ከሷል። በዚህም ምክንያት በሚሊዮኖች የሚቆጠሩ ሰዎች ለአደጋ እየተጋለጡ መሆኑን አስጠንቅቋል። ድርጅቱ በ10 ዓመታት ውስጥ በዓለም ላይ አስከፊው የረሃብ ሁኔታ እንዲቀለበስ ከተፈለገ 5.2 ሚሊዮን ሰዎች አስቸኳይ የምግብ እርዳታ ሊቀርብላቸው እንደሚገባ አስታውቋል። ነገር ግን የኢትዮጵያ መንግስት ባለፉት 2 ቀናት ውስጥ በክልሉ የደረሱትን 152 የጭነት መኪኖችን ጨምሮ 500 እርዳታ የጫኑ መኪኖች ወደ ክልሉ መግባታቸውን ገልጿል። ከዚህም በተጨማሪ የፍተሻና የደህንነት ኬላዎች ቁጥርም ቀንሷል ብሏል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። አሁንም ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደወል ምልክቷን በመንካት ከኛ ጋር በቤተሰብነት አብራችሁ እንድትቆዩ እንጋብዛለን። መልካም ጊዜን ተመኘን።